እነርሱ ሶስቱ S ኦች የሚሉት አሸዋ፣ ሰማይና ባህር፣ sand, sea and sky በማቀናጀት በግማሽ ክፍለ ዘመን ውስጥ ብቻ የምድራችን የምጣኔ ሀብት ካርታ ላይ ትንግርት መሆን ችለዋል። የነዳጅን አላቂነት በመረዳት ቱሪዝም ትኩረት ያደረጉበት ሞዴል ወግ አጥባቂ ናት የምትባለው ሳውዲ አረቢያ ጭምር ገቢር እንድታደርግ አስገድዷታል። በየመን ከሁቲ አማጽያን ጋር በባሩድ ልሳን ተነጋግሯል። በኤርትራ ከቴህራን ቀጥሎ አሰብ ላይ ከትመውም ታይተዋል። በሊቢያ ከከሊፋ ሀፍጣር ጋር በመሆን ማዕከላዊ መንግስት እየተገዳደሩ ነው። በሶማሊያ ፖለቲካ ውስጥ ህልውናቸው ሚዛን ይደፋል። በግብፅ የአልቶሽካ ፕሮጀክት ውስጥ ከሳውዲ ጋር ሰፊ የእርሻ መሬት ወስደው ስንዴ አምርተው ወደ ሀገራቸው ይልካሉ። ከኤደን ባህረ ሰላጤ እስከ ስዊዝ ካናል፣ ከቀይ ባህር ግርጌ እስከ ሜዲትራኒያ ራስጌ ድረስ ተንፈላሰው መልክዓ ፖለቲካውን ይሸምናሉ። አቡዳቢ ከአዲስ አበባ ጋር የገነባችው ጥልቅ ወዳጅነት መነጋገሪያም ነው። ጠቅላይ ሚኒስትር አብይ ከቤንዛይድ ጋር ያላቸው ወዳጅነት የቤተሰብ ያክል የጠበቀ መሆኑም ታይቷል። ኤሚራቲዎቹ ከሰሜኑ ጦርነት ተሳትፎ እስከ ጥቁር አንበሳው የአየር ኃይል ልምምድ ከኢትዮጵያ ጋር ማድረጋቸው ለብዙዎች መነጋገሪያ ሆኗል። ለመሆኑ አቡዳቢ ኢትዮጵያ ውስጥ ምን ትሰራለች? ኤሚራቲዎች በኢትዮጵያ ላይ ያላቸው ፍላጎት ምንድን ነው? ጤና ይስጥልኝ። ይህ ሀገሬ ትንታኔ ነው። እኔ ደግሞ ብስራት መለሰ ነኝ። በቆይታችን የኤሚራቲዎችን ቀጠናዊና በኢትዮጵያ ያላቸውን የተለየ ፍላጎት እንዳስሳለን። ኢህአዴግ ወድቆ ጠቅላይ ሚኒስትሩ 4 ኪሎ ካለው ሚኒሊክ ቤተ መንግስት ሲገቡ የዩኤኢው ዋና ሰው ቢንዛይድ አዲስ አበባ ተከሰቱ። አዲሱ ጠቅላይ ሚኒስትርም ቦሌ ድረስ ሄደው መኪናቸውን እያሽከረከሩ ተቀበሏቸው። ሰውየው ባዶ እጃቸውን አልነበሩም። በውጭ ምንዛሬ እጥረት ወገቤን ላለው የሀገሪቱ ኢኮኖሚ ተጠገኑበት ብለው 3 ቢሊዮን ዶላር ጀባ ማለታቸውን አሳወቁ።
More than $3 billion finance has been agreed.
ጠቅላይ ሚኒስትር ዶክተር አብይ የሰላም ኖቤል ሽልማትን ሲያሸንፉ ቢንዛይድ በዱባይ ቡርጅ ካሊፋ ላይ በብርሃን ቀለማት በተጻፈ መልእክት እንኳን ደስ አለህ ብለው ደስታቸውን ገለጹላቸው። ሰውየው ኢትዮጵያና ኤርትራን አሸማግለው ወደ እርቅ በማምጣቱ ረገድ የአንበሳው ሚና ይወስዳሉ። በሰሜኑ ጦርነት ወቅት ለፌዴራል መንግስቱ በአንድ እጃቸው ድሮን ሰጥተው በሌላኛው ደግሞ ዲፕሎማሲን ዘርግተዋል። የሀገራቱን ግንኙነት ከፍታ ማሳያው 88ኛው የኢትዮጵያ አየር ኃይል አከባበር ላይ የሁለቱ ሀገራት ፓይለቶች ሰማዩን የመጋራታቸው ጉዳይ ነው። ከዚህ ባሻገር በኢትዮጵያና በኤሚራቲዎች መካከል የሚደረገው የንግድ ልውውጥ በታሪክ ትልቁ ደረጃ ላይ ነው። በ2022 ዓ.ም የሁለቱ ሀገራት የንግድ ልውውጥ ከዚህ ቀደም ከነበረው በ180% ጨምሮም ታይቷል። ወርቅና ነዳጅ የአንበሳውን ድርሻም ይወስዳሉ። በ2021 ኢትዮጵያ ለኤሚራቲዎች የላከችው 1.5 ቢሊዮን ዶላር የሚያወጣ ዕቃ ሲሆን ከዚሁ 860 ሚሊዮን ዶላር የሚያወጣው ወርቅ ነው። ዩኤኢ ወደ ኢትዮጵያ 794 ሚሊዮን ዶላር የሚያወጣ ዕቃ ልካለች። ከዚህ ውስጥ ትልቁ 165 ሚሊዮን ዶላር የሚያወጣው የተጣራ ነዳጅ ነው። ወሳኙ ጥያቄ የሚነሳው እዚህ ጋር ነው። ዩናይትድ አረብ ኤሚሬቶች ከኢትዮጵያ ምን ይፈልጋሉ? እኛስ ምን ልንሰጣቸው፣ ምንስ ልንቀበል እንችላለን? ከ120 ሚሊዮን ሕዝብ በላይ ያላት ኢትዮጵያ ለኤሚሬቶች ምቹ ኢንቨስትመንት አማራጭ ናት። የአፍሪካ የውሃ ጋን የምትባለው ኢትዮጵያ በሚታረስ መሬት እጦት ለሚሰቃዩት ኤሚሬቶች የዳቦ ቅርጫት ተደርጋ ትወሰዳለች። አቡዳቢዎች በዋቢ ሸበሌ፣ በገናሌም፣ በባሮም፣ በአባይም ስንዴም ሩዝም ማልማት ይፈልጋሉ። ግብጽ ደግሞ የገልፎቹን ሎላታ የሆኑትን ሳውዲና ዩኤኢ በዓለም የዲፕሎማሲው መድረክ ላይ ከጎኗ ለማሰለፍ በቶሽካ ፕሮጀክት አላፍ ጆንያ ሰብል የሚታፈስበትን መሬት አንድ ጆንያ በማይሞላ ገንዘብ በሊዝ ሰጥታቸዋለች። ይሁንና ኤሚራቲዎቹ በሰው ሰራሽ ዝናብ ከማዘነብ እስከ ሰፋፊ የመስኖ ልማቶች የሚከናወንባቸው መሬቶች ለማግኘት ከግብጽ ይልቅ ኢትዮጵያን የመረጡ ይመስላል።
ሌላኛው የዲፕሎማሲ ጉዳይ ነው። አዲስ አበባ የአፍሪካ ህብረት መቀመጫ ናት። በዓለም አራተኛዋ የዲፕሎማሲ መንደርም ናት። በዓመት ሁለት ጊዜ ከሚካሄዱት የአህጉሪቱ መሪዎች ስብሰባዎች አንደኛው አዲስ አበባ ላይ ይከናወናል። ለኤሚራቲዎቹ 54 የአፍሪካ ሀገራትም በቀላሉ ለማግኘት አቋራጭ መንገድ አዲስ አበባ ናት። በአህጉሪቱ የነጻነት እንቅስቃሴ ኢትዮጵያ ያበረከተችው አስተዋጽኦ ከአህጉሩ ባሻገር ጥቁሮች በስፋት በሚኖሩባቸው ሀገራት ሰንደቅ ዓላማዋ የነጻነት አርማ ተደርጎ መወሰዱ በዲፕሎማሲው ገበያ ላይ ያለውን ዋጋ እጅግ ትልቅ ያደርገዋል። ከዚህ ባሻገር የባህር መተላለፊያ ኮሪደሮችን መቆጣጠር የሀያላኑ ሀገራት ትልቁ ትንቅንቅ ነው። በኃይል አሰላለፉ ጨዋታው የመካከለኛ ደረጃ የኃይል ተሰላፊ ናቸው የሚባሉት የባህረ ሰላጤው ሀገራት ቀይ ባህርን ለመቆጣጠር በሚደረገው ፉክክር ውስጥ ቀዳሚ ተጠቃሽ ናቸው። ኤምሬቶች በኤርትራ አሰብ፣ በሶማሌላንድ በርበራ፣ በጅቡቲና ሶማሊያ እጃቸውን ዘርግቷል። በሱዳን ከሐምዳን ደጋሎ ጋር በመሆን አልቡርሃንን እየወጉ ነው። አልፋሽጋን መሬት የወረሩት ቡርሃን ለካይሮ እንጂ ለአዲስ አበባ የሚሆኑ ሰው ሆኖ አልተገኙም። ኤምሬቶች በቀጠናው የሚፈልጉትን ለመፈጸም ኢትዮጵያን ካልያዙ የሚሆን አይደለም። የአቡዳቢው መሪ ቢን ዛይድ ከሳውዲ በላይ አካባቢውን ለመቆጣጠር ታጥቀው ተነስተዋል። ሳውዲ ሀገራቸው በየመን ጦርነት እንደመጠመዳቸው የአፍሪካን ቀንድ ካልተቆጣጠሩ ፍትጊያው ከባድ ያደርግባቸዋል። ትንሿን ስፓርታ ለመመስረት እየሰሩ ነው የሚባልላቸው ሰው ከሌሎች አምባገነን የአረብ መሪዎች በተለየ ጓደኛ መያዝ ላይ ትኩረትን አድርጓል። ኤሚሬቶች ከሪያድም ከዶሃም የተሻለ ጥቅም ለኢትዮጵያ መስጠት እንደሚችሉ በርካታ የፖለቲካ ተንታኞች ያምናሉ። እንደ በርካታ የአረብ ሀገራት ኢትዮጵያን መበታተን ከሚል አፍራሽ የፖለቲካ ስሌት በተቃራኒ መሰለፋቸው ደግሞ የተሻለ ያደርጋቸዋል። ኢትዮጵያ ለኤሚራቲዎቹ መሬት፣ ውሃ፣ አፍሪካ ቀንድ ላይ ትርጉም ባለው መልኩ መጫወት የሚያስችል ዲፕሎማሲ መስጠት ትችላለች። ኢትዮጵያ ምን ትቀበል? የፖለቲካ ተንታኞች ይህንን ይላሉ። ኢትዮጵያ በዓለምም ሆነ በመካከለኛው ምስራቅ ጥሩ የፖለቲካ ተጫዋች ከሆኑት ኤሚራቲዎች መቀበል የምትችለውን ሁሉ አሟጦ ለመቀበል እንደ ሀገር ጥሩ ስሌት፣ ጥሩ ስትራቴጂ ያሻናል ይላሉ። አበቃው።